አሁን ቀጥሎ ያሉ ስንፎችን ወደ መዘርዘሩ ያቆመን የነበረው ወልሙአለፈቲ ቁሉቡሁም።
ናም፣ ወልሙአለፈቲ ቁሉቡሁም የሚለውን በተመለከተ ያው ልባቸው ኢስላምን የሚላመድ እንደማለት ነው። ይህ ማለት ተቅሪበን ሶስት አይነት ወገኖችን የሚያካትት ነው። ነዓም፣ በዑለማዎች መካከል ውዝግብ አለ። አንዳንዶቹ የዚህን መልእክት በጣም ያጠቡታል፣ አንዳንዶቹ ደግሞ ሰፋ አድርገው ሶስት አራት ወገኖችን እዚህ ውስጥ ያካትታሉ። እና ከሁሉም ምናልባት ሰፋ ያለ ትንተና የሚሰጡት እዚህ ላይ ሐናቢላዎች ናቸው ማለት ይቻላል። እና የመጀመሪያው ሙስሊም ሆኖ ኢማኑ በልቡ ውስጥ የደከመ ነው፣ ግን ከዘካ የሆነ ገንዘብ ወይም ወጪ ቢሰጠው ኢማኑ እንደሚጠነክር ተስፋ ይደረጋል እና ይሄኛውን ለማላመድ ብለን እንሰጠዋለን። ለምን ያው ለሰዎች መልካም ስትውል ሁል ጊዜ ያው ተጽዕኖ ይኖረዋል እና በዚህ የተነሳ ዲኑንም ሊወድ ይችላል ማለት ነው። أحسن إلى الناس تستعبد قلوبهم فطالما استعبد الإنسان إحسان እንደተባለው። ሁለተኛው ወገን ደግሞ ሙስሊም አይደለም፣ ነገር ግን ኢስላምን ለመቀበል ምናልባት ዝንባሌ ይኖረዋል እና ይህ ውለታ ቢዋልለት ለኢስላም ያለው ውዴታ እንደሚጨምር የሚገመት ከሆነ እና እንዲሰልም ምናልባት ምክንያት እንደሚሆን የሚታሰብ ከሆነ ለዚህም ከዘካ የተወሰነ ወጪ ይሰጠዋል ማለት ነው። ሶስተኛው ምናልባት ጭራሽ ያው ወደ ኢስላም የተጠጋም አይደለም እና ነገር ግን የሆነ ሸር ኢስላም በሱ በኩል እንዳይደርስበት ኢስላም ላይ የሆነ ትልቅ ደባ እንዳይሰራ የሚፈራ ሊሆን ይችላል። ወይ ከሱ በኩል ቀጥታም ባይሆን የእሱ ወገኖች በሱ ስር ያሉ ለሱ ታዛዥ የሆኑ ሰዎች በኢስላም ላይ ጥፋት እንዳይሰሩ የሚሰጋ ሊሆን ይችላል እና ይህ ሰው አንዳንድ ዑለሞች ለሚሉት المطاع في عشيرته በህዝቦቹ ወይ በዘመዶቹ ወይ በጎሳዎቹ መሀል ሰዎች ትልቅ ቦታ ሰጥቶት የሚታዘዙት ከሆነ ለሱ ይሄንን መልካም ውለታ ከዋልን ብዙ ሸር የሚያስቀርልን ከሆነ እንሰጠዋለን ይላሉ። እና ይሄን በተመለከተ ድሮ የተወሰነ ኺላፍ ነበር በዑመር ብን ኸጣብ በኩል ኺላፍ እንዳለ ይወሳል። ሐዲሱ ያው ከሰነድ አንጻር ጠንካራ ባይሆንም ማለት ድሮ ኢስላም የበላይ ሳይሆን በፊት ረሱል ላ ሰለም ለእንደዚህ አይነቱ ይሰጡ ነበር። ግን አሁን ኢስላም የበላይ ሆኖ ተሰራጭቶ ካበበ በኋላ ግን በፍጹም አይገባቸው የሚል አቋም እንዳለ ይወሳል። ግን ያው ትክክለኛው አንቀጹ እንደተሻረ የሚያሳይ ግልጽ መረጃ እስከሌለ ድረስ እነኚህ የጠቀስኳቸው ሶስት አይነት ወገኖች ሁሉ ሊካተቱ ይችላሉ የሚለው ነው ማለት ነው።
ጀሚል። ይሄ አሁን የተቀሩት ላይም ከሽሩጦች አንዱ ሙስሊም መሆን ነው።
አዎ፣ እዚህ ላይ ብቻ አዎ፣ ይሄኛው ሸርጥ ግዴታ አይሆንም ማለት ነው።
እዚህኛው ብቻ ይነጠላል።
እዚህ ላይ ብቻ ይነጠላል። ምክንያቱም ሙስሊም ሆኖ ኢማኑ የደከመ ብለናል። ይሄ ሙስሊም ነው፣ ግን ገና ያልሰለመ ሆኖ ግን እንዲሰልም ወይ ደግሞ የካፊሮች ሸርን ሊያስቀርልን የሚችል ሐታ ካፊርም ቢሆን ለእሱም ሊሰጥ ይችላል ሲባል እነዚህ ሁለቱ ወገኖች ያው ሙስሊም ባይሆኑም ዘካ የሚገባቸው ብቸኛዎቹ ናቸው ማለት ነው። ይሄ ተቅሪበን በዑለሞች መካከል ኺላፍ የሌለበት ርዕስ ነው። ከዚህ ውጭ ሙስሊም ላልሆነ ወገን ዘካ እንደማይሰጥ ሙሉ በሆነ መልኩ ተስማምቷል ማለት ነው።
ጀሚል። እነዚህ ሙአለፈ አልቁሉብ ብቻ መሆን እንጂ ለምሳሌ ፉቀራ መሆናቸው ምስኪን መሆናቸው ተጨማሪ አይደለም።
እነኚህ እነዚህ ቦታ ላይ የተጠቀሱን ስንመለከት የተወሰኑት ድህነት ብቻ ስላለባቸው ሓጃ ስላላቸው ማለት ስለሚያስፈልጋቸው የሚሰጣቸው ይኖራሉ። ድህነት የግድ አይደለም። በእርግጥ ወደፊት እንደምናየው መንገድ ለምሳሌ መንገደኛ የሆነ ሰው የመሳሰለውን በተመለከተ የሚመጣ መብራሪያ ይኖራል። ግን የተወሰኑት ደግሞ ንብረት ቢኖራቸውም ሓጃ ወይም ደግሞ ንብረት ወይ እርዳታ ስላስፈለጋቸው ብቻ ሳይሆን ለሌላ ነገር ብለን የምንሰጣቸው አሉ ማለት ነው። እና ይሄኛ አሁን የጠቀስነው ወገን እዚህ ውስጥ የሚካተት ነው።
طيب ቀጣዩ ወፊ الرقاب።
ወፊ الرقاب፣ ወፊ الرقاب የሚለው الرقاب እዚህ ቦታ ላይ በዑለሞች መካከል ያው የተፈለገበት ምንድን ነው የሚለው ላይ የተወሰነ ውዝግብ አለ። ግን አብዛኛዎቹ የሚሉት الرقاب ማለት እዚህ ቦታ ላይ አልሙካተቡን ማለትም ባሮች ሆነው ራሳቸውን ነፃ ለማውጣት ከአሳዳሪዎቻቸው ጋር ውል የተዋዋሉ ናቸው። ሙካተብ ይባላሉ እነዚህና የተወሰነ ያህል ሰርተው እንዲከፍሉና ከዛ ያንን ክፍያ ሲያጠናቀቁ ነፃ እንዲወጡ የሚስማሙ ናቸው። እነዚህን እናግዛቸዋለን ማለት ነው። እና በብዙዎቹ አቋም ዘንድም ሙካተብ ብቻ ሳይሆን እንደዚሁ ዝም ብሎ ረቂቅ የሆነ ባሪያ የሆነ ገዝቶ እሱን ነፃ ማውጣትም ይቻላል። በዘካ ገንዘብ ለምሳሌ አንድን ሰው ከባርነት ነፃ ማውጣት የተፈቀደ ነው ማለት ነው ይላሉ። የተወሰኑት ዑለማዎች እዚህ ውስጥ አሲር ማለትም ምርኮኛ፣ ለምሳሌ በሆነ ጦርነት ከሃዲያን ጋር ሄዶ ምርኮኛ የሆነ አንድ ሙስሊምን ከምርኮ ለማስወጣት የሚከፈል ቤዛ ካለ ለእሱም ይህንን መክፈል ይቻላል የሚል አቋም አላቸው ማለት ነው። ፊ ሪቃብ የሚለው ላይ ግን ለምሳሌ አንዳንዶች ይህንን ይሰሙና እስር ቤት ያለ ሰው ለምሳሌ የሆነ ገንዘብ ካለበት ለሱ በዚህ መልኩ መስጠት ይቻላል ከተባለ ይህ መስጠት የሚቻል የሚሆነው ወፊ ሪቃብ በሚለው በኩል አይደለም። ግን ጋሪም ሊሆን ይችላል፣ እዳ ያለበት ሊሆን ይችላል። በዚህ በኩል ያው የሚገባው ሊሆን ይችላል እንደ ሁኔታው ማለት ነው ታይቶ።
طيب ቀጣዩ ወልጋሪሚን።
ወልጋሪሚን ያው ጋሪም የሚባለው እዳ ያለበት ማለት ነው። ባለ እዳዎች ናቸው። እና ባለ እዳዎች ሁለት አይነት ናቸው። የመጀመሪያው አልጋሪም ሊመስለሐቲ ነፍሲህ፣ ለራሱ ብሎ እዳ ውስጥ የገባ ነው። ለራሱ ብሎ እዳ ውስጥ የገባ ማለት ያው ነው የሚያስፈልጉ የዕለት ተዕለት ወጪዎች ሊሆኑ ይችላሉ፣ ወይም ከዚህ ጋር የተያያዙ ከራሱ ህይወት ጋር የተያያዙ ጥቅሞችን ለማግኘት ብሎ እዳ ውስጥ የተዘፈቀ ነው። እዳ ይኖርበታል። ይህንን መክፈል ያልቻለ ነው። መክፈል ከቻለ እዚህ ውስጥ አይካተትም። ምን ማለት ነው? ትርፍ የሆኑ ነገሮች ይኖሩታል። ለምሳሌ አሁን ሁለት መኪና ሶስት መኪና እያለው አንዳንድ ነጋዴ በጣም ብዙ እዳ ይኖርበታል። ግን እሱ በጣም ዘና ባለመልኩ ይኖራል፣ ችግር የለበትም። ይሄ አይነቱ አይደለም ስለሚፈልግበት ነገር ግን እዳው እንዲከፈል ጥያቄ እየቀረበበት መክፈል አይችልም። አስፈላጊ የሆነ አሁን ቤቱን ሽጥ አይባልም። አንድ ሰው ምናልባት በጣም ትልቅና በጣም ውድ የሆነ ከሚያስፈልገው በላይ የሆነ ዋጋ ያለው ቤት ካልሆነ በስተቀር ማለት እሱን ሽጦ ለምሳሌ አነስ ያለ ቤት እንዲገዛ ሊታዘዝ ይችላል። ግን ከዚህ ውጭ የሚከፍለውን ያጣ ሰው እዚህ ውስጥ ይካተታል። እና የመጀመሪያው ቅድም እንዳልኩት ለራሱ ጥቅም ብሎ ነው። ለራሱ ሲባል ያው ለቤተሰቡም ለምንም የሚለው ውስጥ አብሮ ይካተታል። ግን አንዱ ሸርጥ እዚህ ላይ አንዳንድ ዑለማዎች እንደሚሉት ለሐራም ብሎ መሆን የለበትም። ይሄ ሁሉም ሊስማሙበት ይችላሉ። ማለት እዚህ ዕዳ ውስጥ የገባው አላህ የከለከለውን ስራ ለመስራት ብሎ ከሆነ አንረዳውም ይላሉ። ኢላ ምናሉ አንዳንድ ዑለማዎች ተውበት ካላደረገ በስተቀር። ጠብዓን ተውበት ካደረገም በኋላ ቢሆን የሚረዳው ገንዘቡ መከፈል የሚችልበት ቦታ ላይ ከሆነ ነው። ለምሳሌ ኸምር እየገዛ ራሱን ዕዳ ውስጥ የከተተ ከሆነ በቃ እኛ የኸምሩን ዋጋ እንከፍልልሃለን አይባልም። ለምን ኸምር ወይም አስካሪ መጠጥ በኢስላም እንደ ማል እንደ ንብረት ራሱ አይታይም፣ ለምን ሐላል አልሆነምና ማለት ነው። እና ይህ ነው አንደኛው። ሁለተኛው ቅድም ፊ ሐዲስ ቀቢሳ እንደጠቀስኩት ሌሎችን ለማስታረቅ ብሎ ለሌሎች ብሎ ዕዳ ውስጥ የገባ ነው ማለት ነው። ያኒ አልጋሪም ሊመስለሐቲ ገይሪሂ ማለት ነው። እና ይሄ በብዛት የሚሆነው ሁለት ጎሳዎች ወይም ቡድኖች በሆነ ሰው መሞት የተነሳ ለምሳሌ ጦርነት ውስጥ እንዳይገቡ ብሎ እኔ የደሙን ካሳ ወይም ኩማ እችላለሁ እናንተ ታረቁ ብሎ ሊያስታርቅ ይችላል። እና ይሄኛውም ካየነው ቅድም እንዳልነው ሀብታም ቢሆን ራሱ ይህንን የመክፈል ግዴታ የለበትም። ከዘካ ገንዘብ ወስዶ መጀመሪያም ነይቶም ቢሆን ማለት ከዘካ ወስዳለሁ ብሎ ከዘካ ገንዘብ ወስዶ መክፈል ይችላል። ያው ሁለት አይነት ናቸው ብለናል። ጋሪም የመጀመሪያው ያው የራሱ ችግር ነው። ይሄ ግን ይለያል ማለት ነው። እና ያው የቅድሙ ሐዲስ ላይ ቀቢሳ እንደሚለው ተሐመልቱ ሐማላ፣ ሐማላ የሚባለው ይሄ ነው። በሰዎች መካከል እርቅ ለመፍጠር ብሎ እዳን በራሱ ላይ መጫንና መሸከም ማለት ነው። እና ለዚህ አይነቱ ያው ዘካ የሚገባው ይሆናል ማለት ነው። ይሄ ነው ጋሪም የሚባለው።
ከባለ ዕዳዎች ጋር የሚነሳ ጥያቄ አለ። ለምሳሌ አንድ ሰው እኔን አበድሮኝ መክፈል ቢያቅተኝና ከዛ በኋላ እሱ ዘካ መስጠት ያስብና አንዳንድ ሰው በቃ እጅህ ላይ ያለው ይቅር ብዬልሃለሁ ብሎ በዛ ለማካካስ የሚሞክርበት ሁኔታ አለ። ይህ እንዴት ይታያል?
ይህ ተቅሪበን ሁሉም ለማለት በሚያስደፍር ሁኔታ ከልክለውታል። እና ይህንን የፈቀዱት በጣም ጥቂትና ዐጣ ብን አቢ ረባሕና አልሐሰን አልበስሪ ብቻ እንደሆኑ ይነገራል። ይሄ አይቻልም። የማይቻልበት ምክንያት አንደኛ ዘካ ሲወጣ ያው ዒባዳ ስለሆነ ንያ ያስፈልገዋል። ይሄ ሰው ግን መጀመሪያ የሰጠውን የዕዳ ገንዘብ በቃ ዘካ ይሆንልኝ ብሎ ቢነይት አይሆንም። ንያ ልክ ሲወጣ ወይም ደግሞ ዒባዳው ሲፈጸም ወይ ከመፈጸሙ ከጥቂት ጊዜያት በፊት ነው ንያ መሆን ያለበት ማለት ነው። ሁለተኛው ደግሞ አላህ በቁርአኑ ወላ ተየመሙ ልኸቢተ ሚንሁ ቱንፊቁን ይላል። ማለት ካላችሁ ንብረት በጣም መጥፎ ቆሻሻውን ወይም ደግሞ የወረደውን መርጣችሁ አትስጡ ይላል። እና ደይንና ዐይን የሚባል ነገር አለ። ዐይን ማለት ያው ዑለማዎች ሁለቱን አስመልክቶ አንዳንዴ ሁለት አይነት ትርጉም ይሰጡታል። ግን በዋናነት እዚህ ላይ የሚፈለገው አሁን ያለ ፊት ለፊት ተጨባጭ የሆነ ንብረት ነው። ደይን ግን በሰዎች ጫንቃ ላይ ያለ የሆነ ንብረት ሊሆን ይችላል። በትክክል ተጨባጭ ላይሆን ይችላል ማለት ነው። እና እንደሚታወቀው አንተ ግዴታ የሆነብህ በዐይን ማለት አንተ ዘንድ ባለ ተጨባጭ በሆነ ንብረት ላይ ነው ዘካው ግዴታ የሆነው። ግን ሰውየው ሊሰጥህ የሚገባው ደይን ነው።
እና አንተ ከዚህ ካለው ንብረት የተወሰነውን ቆንጥሮ ለዘካ ወጪ ማድረግ ስለማትፈልግ ያኛው ምናልባት የማይመለስልህ እንደሆነ የምታስበው ተስፋ የቆረጥክበትን ገንዘብ ለከሌ እንደ ዘካ ይቆጠርልኝ ብለህ ማስቀረትህ ይሄ ትክክል አይሆንም ማለት ነው። ከዚህ አንጻር ዑለማዎች ይህንን ከልክለውታል። ግን አንድ ነገር አለ፣ የተወሰኑ ዑለማዎች ከሼክ ልእስላም የፈቀዱት ማለት ነው። ሼክ ልእስላም የተወሰኑ መዝሀቦች ላይ ሪዋያት عن አሕመድ እዚህ ላይ ተጠቀሱ አሉ። في መዝሀብ ሻፊዒ የደገፉት አለ። ምንድን ነው ራሱ አንተ የምታወጣው ዘካ ዘካት ደይን ከሆነ ምን ማለት ነው? የቅድሙን በምሳሌ ስናነሳው ማለት ነው። አንድ ሰው 4 ሚሊዮን ቢኖረው የዚህ ዘካ በ40 ስናካፍለው 100,000 ይሆናል ማለት ነው። እና ግን እከሌ ጋር 100,000 አለኝ መክፈል አይችልም። ስለዚህ እሱም በቃ ዘካ ይሁንልኝ ብል አያስኬድም፣ ቅድም እንዳልኩት ማለት ነው። ነገር ግን የሆነ ሰው ጋር 100,000 አለኝ እኔ እንበል እና ያው መክፈል አልቻለም። አንዳንድ ዑለማዎች ያው ሌላው ሰው ዘንድ ያለህ እዳም ቢሆን ዘካ ይገባዋል የሚሉ አሉ። እና ሐታ ከዚህ በፊት እንደጠቀስነው ሸርጦች ባይሟሉም ለምሳሌ መሊእ ባዚል የሚሰጥህ የማይለግም አቅም ያለው ባይሆን ራሱ ዘካ መውጣቱ ግዴታ ነው የሚለው ዑለማዎች አሉ። ከማ መዝሀቡ ሻፊዕያ ሐናቢላዎችም አሁን አታወጣም እንጂ ስትቀበል ታወጣለህ የሚለው አሉ። በእነሱ አቋም መሰረት እዛ 100,000ውን እሱ ጋር ያለው እኔ ጋር ያለውን አይን ሳይሆን እሱ ጋር ያለውን ደይን ማለት ነው። 100,000ውን የተወሰነውን ዘካ ከ100,000 እንግዲህ የሚወጣው 2.5 ያው 2,500 ማለት ነው። ለዛው ሰው ብተውለት ችግር የለውም የሚለው አሉ። ለምን አሁን ግዴታ የሆነብኝ እሱ ዘንድ ያለው ራሱ ነው እና ምን ጅንስ ማዒ እንደሆነ አንተ ራስህ የምትሰጠውና ይሄ ችግር የለውም ያሉ አሉ። ግን የተሻለው አቋም አስለን ይሄ አይነቱ ዘካ አይመለከተውም የሚለው ነው። ምክንያቱም እሱ ለመክፈል ግዴታ ሆኖ ማነው በቂ የሆነ ንብረት ኖሮት ፈቃደኛ ሆኖ የማይለግም ሆኖ ከመጣ ይሄኛው ፊል ሐቂቃ በእጅህ እንዳለ ነው የሚቆጠረው። እና ይሄን በተመለከተ ደግሞ እሱ መሊእ ነው መክፈል ይችላል ከተባለ አስለን ለእሱ ዘካም ላይገባው ይችላል ማለት ነው። እና ይሄ ያው በዚህ መልኩ ሊብራራ ይችላል። ግን ይሄን በተመለከተ ሰውየው ራሱ ባለ ዕዳው ማለት ነው ለአንተ ከሰጠህና አንተ ከዛ በኋላ የተወሰነውን ለአንተ ስለከፈለህ ያው አቅም ስለሌለው የተወሰነውን ብትመልስለት ይሄ ችግር የለውም። ኢላ ሆን ብሎ ሰውየውን ስጠኝና እኔ እሰጥሃለሁ ብሎ መጀመሪያ አቅዶና አቀናብሮ እስካልሆነ ድረስ ማለት ነው።
طيب جزاك الله خير وبارك الله فيك። ቀጣዩ وفي سبيل الله።
نعم وفي سبيل الله ተቅሪበን ሁሉም ዑለማዎች እዚህ ላይ በአላህ መንገድ ላይም ዘካ ግዴታ በሆነ መልኩ ወጪ ይደረጋል ሲባል የሚፈለግበት አልጂሃድ ፊ ሰቢልላህ ነው። በአላህ መንገድ ላይ የሚኖር ትግል ነው እና በሆነ መልኩ የተደነገገ ዘመቻ ካለ ያንን ዘመቻ ለማገዝ የሚሄዱ ሰዎችን ራሱ ማገዝ ይችላል። ለምሳሌ እነሱ ገንዘብ ቢኖራቸው ራሱ ግን ለዘመቻው የሚያግዛቸውን ወጪ ለእነሱ መስጠት፣ መሳሪያ መግዛት የመሳሰሉት ነገሮች ነው እዚህ ውስጥ የሚካተተው ይላሉ። የተወሰኑት እዚህ ላይ የሚፈለገው ከበይተል ማል የሙስሊሞች ግምጃ ቤት ገቢ የሌለው ታጋይ ከሆነ ብቻ ነው ይላሉ። ይህ ነው ትክክለኛ። ምክንያቱም አሁን ዘመን ብንመለከት መንግስታት ወታደሮች አሏቸው፣ ደሞዝ ያላቸው ማለት ነው። ሁሌም ቢሆን ይህንን ስራ ለመስራት ዝግጁነት የተቀመጡ ሰዎች አሉ። ለእነዚህ አይገባም ማለት ነው። ግን ሙተጠውዕ ያው የፊቅህ ኪታቦች አልጋዚ ሙተጠውዕ ይላሉ። ሙተጠውዕ የሆነ ዘማች ማለት ነው። ግዴታ ሆኖበት ሳይሆን ለማገዝ በጎ ፈቃደኛ ማለት ነው። ለዚያ አይነቱ ሰው ይገባል ይላሉ። እና ከዚህም ጋር ተያያዥ የሆነ ጂሃድን የሚያግዝ ነገር ሁሉ እዚህ ውስጥ እንደሚካተት የተናገሩ ዑለማዎች አሉ። እና ግን እዚህ ላይ መዝሀብ አልሐናቢላ አልሐጅ ፊ ሰቢልላህ ውስጥ ይካተታል ይላሉ። ከእብን ዑመርና ከሌሎች የተወሱ ዘገባዎች አሉ። መርፉዕ የሆነ ሐዲስም አለ፣ ግን ብዙ መረጃ መሆኑ የሚያጠራጥር ስለሆነ ነው። ለምንድን እንደዚህ ያልኩት? መልእክተኛው ዓለይሂ ሰላቱ ወሰላም የሆነ ፈረስን አንድ ሰው እንደ ወቅፍ አድርጎት ነበር፣ በጂሃድ ላይ ሰዎች እንዲጠቀሙበት ማለት ነው። እና ግን ለመጓዝ ደግሞ ወደ ሐጅ መጓጓዣ ሲጠፋ ይሄኛውንም ብትጓጓዝበት ችግር የለውም፣ ፈኢነ ልሐጀ ሚን ሰቢልላህ የሚል አለ ዐንደ አቢ ዳውድ ወገይሪሂ፣ ሐጅም ሚን ሰቢልላህ የሚል ውስጥ ይካተታል የሚል ማለት ነው። ግን ይሄ ማለት ያው የሚወጣ ዘካ ሳይሆን ወቅፍ ነው። እና ወቅፍ ሲባል ሁሉ ጊዜ ያው በተገደበበት ቦታ ላይ የሚውል ነው። ግን ያው ሁለቱ ተመሳሳይ ናቸው። በተለይ ደግሞ በዛ ሰዓት ጥቅም ላይ የማይውል ከሆነ፣ በመጠቀም የማይቀንስ እቃ ሲሆን ማለት ነው። እንደ ዘካ አሁን ብር ከሆነ ተጠቀምበት አለቀ ማለት ነው። ግን ይሄ ፈረሱ ነው፣ በህይወት አለ። እዚህም ቦታ ዋልከው፣ እዚያም ቦታ ዋልከው፣ እዚያ ቦታ ላይ እስካልተፈለገ፣ ጂሃዱ ላይ እስካልተፈለገ ድረስ እዚህ ላይ መዋል ይችላል የሚለውም ሊያሳይ ይችላል። ግን በትክክል ከዓብዱላህ ብን ዑመር እንዲሁም ከዓብዱላህ ብን ዓባስ የተወሩ ዘገባዎች የሚያሳዩት ለሐጅ ሰዎችን ለማገዝ፣ በተለይ ግዴታ የሆነ ሐጅን ለማገዝ ከዘካ ገንዘብ ወጪ ቢደረግ ችግር እንደሌለው ነው የሚል አቋም አላቸው ሐናቢላዎች ማለት ነው። ከዚህ ውጭ በዚህ ላይ ብቻ የተገደበ እንደሆነ ነው እንግዲህ ዑለማዎች ከድሮ ጀምሮ የሚያነሱት ማለት ነው።
ከፊ ሰቢልላህ ጋር ተያይዞ የዳዕዋ ተግባር ላይ ላሉና ለዳዕዋ አጋዥ ማቴሪያልም ሆነ ለመድረሳ ለመሳሰሉት ወይም ደግሞ ዳዕዋ ለሚያስተላልፉ ቻናሎች ዘካ መስጠት እዚህ ውስጥ ይካተታል እንዴ? ፊ ሰቢልላህ ውስጥ?
ይህም በተመለከተ አንድ ማወቅ ያለብን ነገር አለ። አሁን በጥቂቱ ጠቁሜዋለሁ። ምንድነው ፊ ሰቢልላህ ሲል የሚፈለግበት ምንድን ነው የሚለው ማለት ነው። እና ከጥቂት ሰዎች የተወሩ አንዳንድ ዘገባዎች አሉ። በድሮ ጊዜ ፊ ሰቢልላህ ሲባል ዓም ነው። በአላህ መንገድ ላይ ሲባል ማንኛውም በጎ ተግባር እዚህ ማዕና ወይም ደግሞ ፊ ሰቢልላህ በአላህ መንገድ ላይ የሚለው ገለጻ ውስጥ የሚካተት ነው እና የግድ ጂሃድ ብቻ አይደለም የሚሉ ጥቂት ዑለማዎች እንደነበሩ ይነገራል። በትክክል ከነሱ የተረጋገጠ ሰነድም የለም። ከአልሐሰን አልበስሪ ከመሰሉት የተወራ ነገር አለ። አንዳንድ ዑለማዎች እንዲያውም ይህ ግንዛቤ ማለትም ፊ ሰቢልላህ የሚለውን አስፍቶ ሁሉንም ሰናይ ተግባራት የሚያካትት ነው ማለት ከአራተኛው ክፍለ ዘመን ጀምሮ የመጣ አዲስ ቀውል ነው እንጂ ድሮ ሰለፎች ዘንድ የማይታወቅ ነው እስከ ማለት ደርሰዋል ማለት ነው። እና ይሄ ነው ትክክለኛው ማለት ይህ በጂሃድ ላይ ብቻ የተገደበ ነው የሚለው ነው በጥቅሉ ስናየው። እና ይህንን ከሚያረጋግጡ ነገሮች መካከል በአብዛኛዎቹ የቁርአን አንቀጾች ላይ ወፊ ሰቢልላህ የሚለውን ሀረግ አገባብ ስንመለከት የሚመለከተው አልጂሃድ ፊ ሰቢልላህ ነው፣ በአላህ መንገድ ላይ መዋጋት እና መታገልን የተመለከተ ነው ማለት ነው። እንደዚሁም في حديث أبي سعيد الخدري وغيره في السنن መልእክተኛው ዓለይሂ ሰላቱ ወሰላም لا تحل الصدقة لغني إلا لخمسة፣ ሀብታም ሆኖ ዘካ የሚገባው የለም አምስት ካልሆነ በቀር። ቅድም የተወሰኑትን አይተናቸዋል እነሱን ማለት ነው። እና ወይም ደግሞ ጭማሪ እዚህ ሐዲስ ላይ ያለው አንድ ሰው ድሃ ሆኖ ለምሳሌ ዘካ ገንዘብ ከተሰጠው በኋላ የራሱ ንብረት ሆኗል። ከዛ ለሀብታም ሰው በስጦታ መልኩ ቢሰጠው ችግር የለውም የሚል ጭማሪ አለ። ለማንኛውም ይህንን በጠቀሱበት ቦታ ላይ ረሱል ሰለም ወፊ ሰቢልላህ የሚለውን ጥቅል ገለጻ አላስቀመጡም። ያሉት ምንድነው? ወልጋዚ ፊ ሰቢልላህ አሉ። እና ይሄ ግልጽ ነው። አልጋዚ የሚለው ዘማች ማለት ነው። አያውን የሚያብራራ ይሆናል ማለት ነው። ሌሎችም ብዙ መረጃዎች እዚህ ላይ ይጠቀሳሉ። ይህንን ግንዛቤ ከሚያጠናክረውና ይሄ ሁሉንም ሊያካትት ይችላል የሚለውን ደግሞ ከሚመልሱት ማብራሪያዎች መካከል አንዱ ምንድን ነው? እንደምታስተውለው ወፊ ሰቢልላህ የሚለው ሰባተኛው ነው። ከዛ በኋላ ሌላ የተጠቀሰ ነገር አለ፣ ወብኒ ሰቢል የሚል ጭማሪ አለ ማለት ነው። እና ሌሎቹ የሆነ ጥያቄ ይቀርብላቸዋል ማለት በሁሉም መልካም ጎዳናዎች ወይም ደግሞ በበጎ ስራዎች ላይ ማዋል ይቻላል ሲሉ፣ ይህ ከሆነማ ሌሎቹ በዝርዝር መጠቀስ ምን ያስፈልጋቸው? በቃ ፊ ሰቢልላህ ሁሉም ሰው በበጎ ተግባር ላይ ያውለው መባል ይችል ነበር ሲባሉ፣ አዎ ግን هذا من باب عطف العام على الخاص ይላሉ። ጥቅል የሆነ ነገር ሌሎችን የሚያካትት ነገርን ዝርዝር ከሆኑና ውስን ወይም ቁንጽል ከሆኑ መልእክቶች በኋላ ማስከተል በአረቦች ዘንድ የተለመደ ስልት ነው። እነዚህ ቁንጽል ነገሮች የሚጠቀሱት ይበልጥ ትኩረት እንዲሰጣቸው ነው እንጂ ሁሉም ላይ ይቻላል ለማለት ነው ይላሉ። ይሄ በአረቦች ዘንድ የተለመደ ስልት ቢሆንም ግን እዚህ ላይ አንድ ማስተዋል ያለብን ነገር ያ የሚሆነው عند العرب ማለት ነው። በዚህ መልኩ ገለጻ የሚኖረው ይህ ዓም የሆነው ነገር መጨረሻ ላይ ሲጠቀስ ነው። يعني إذا انقطع به السياق ማለት ነው። ግን አሁን وفي سبيل الله ካለ በኋላ وابن السبيل አለ፣ እንደገና ኻስ የሆነ ነገር ጠቀሰ ማለት ነው። ይሄ የሚያሳየው وفي سبيل الله የሚለው ኻስ ነው የሆነ ማለት ውስንና ቁንጽል የሆነ መልእክት የተፈለገበት መሆኑን የሚያሳይ ነው ማለት ነው። እና ይህን ከተገነዘበን ዘንድ አሁን እንደተጠየቀው ለምሳሌ በዳዕዋ መስክ ላይ የዳዕዋን ስራ ለማገዝ የዘካን ገንዘብ መጠቀም ይቻላል ወይ ከተባለ ይህን በተመለከተ ሁለት አይነት ምልከታዎችን ማየት እንችላለን። የመጀመሪያው ባሳለፍነው ማብራሪያ መሰረት ምናልባት በአላህ መንገድ ላይ መታገል ሲባል በመሳሪያ ብቻ ሳይሆን በአንደበትም ሊሆን ይችላል። መልእክተኛው ዓለይሂ ሰላም في حديث النسائي وغيره አንድ ቦታ ላይ جاهدوا المشركين بأموالكم وأنفسكم وألسنتكم የሚል ጨምረዋል። ይሄ ቁርአን ላይ በግልጽ ባይጠቀስም وألسنتكم በአንደበታችሁም ታገሏቸው የሚል አለ። እና ያ ማለት እንግዲህ አንድ ሰው በአንደበቱም ጂሃድን ሊያከናውን እንደሚችል ያሳያል ይላሉ። እንዲያውም መካ በወረዱ ጂሃድ ሳይደነገግ በፊት በወረዱ አንዳንድ ምዕራፎች ላይ ይህን መልእክት በተዘዋዋሪም እናገኛለን። ለምሳሌ في سورة الفرقان ላይ فلا تطع الكافرين وجاهدهم به جهادا كبيرا ይላል። به أي بالقرآن፣ በቁርአን ትልቅ የሆነ ትግልን ታገላቸው ይላል። እንዲያውም ትልቅ ብለው ጠቅሰው ይሄ እንግዲህ ያው الጂሃድ ሲባል قد يكون بالسيف والسنان وقد يكون بالحجة واللسان ማለት ነው። በአንደበትም መረጃ በማጣቀስ ሊሆን ይችላል። እና በዚህ በኩል እዚህ ውስጥ ይገባል ያሉ ዑለማዎች አሉ። الدعوة في سبيل الله የተወሰኑት ውስን በሆነ መልኩ የከሃዲያንን ውዥንብሮችን በሚመልስ መልኩ ወይም በጥቅሉ ከጂሃድ ጋር በተያያዘ መልኩ ፕሮፓጋንዳ ሊሆን ይችላል መሰል ነገሮችን ለማከናወን ይህንን መጠቀም ይችላል የሚሉ ዑለማዎች አሉ። የተወሰኑት ደግሞ ዑለማዎች ይህ በተለይ በአሁኑ ዘመን በጣም አስፈላጊ የሆነ እስላምን ለሰዎች ለማድረስ የሚያግዝ ነገር ነው ዳዕዋ ሲባል። እና ለምሳሌ እስላማዊ ቻናሎች ሊሆኑ ይችላሉ። እንደሚታወቀው እስላምን ለማዳረስ ጂሃድ አንድ ወሲላ ነው የሚፈለገው። ጂሃድ ዝም ብሎ ከሰዎች ጋር ደም መፋሰስ አይደለም የሚፈለገው። ያው እስላምን ለሰዎች ለማሳወቅ ሲፈለግ የሆነ መሀል ላይ ያላግባብ የሚከለክልን ጋሬጣ ሲኖር ያንን ለማስወገድ የሚደነገግ ሊሆን ይችላል አሉ እነሱ። እና ይሄም እንደዛው ነው፣ የተፈለገውን ዓላማ የሚያሳካ ነው የሚል አቋሞች አሉ። እና ይህን የምልበት ምክንያት የተወሰኑት ያው وفي سبيل الله ሁሉም በጎ ተግባርን የሚያካትት ነው በሚለው ብቻ አይደለም الدعوة في سبيل الله ያስገቡት። በዛ በኩል ከሄድን ብዙ የሚያስኬድ አይደለም። ግን በዚህ በኩል ራሱ ጂሃድ ነው የሚለው አካሄድ የተወሰኑ ዑለማዎችም ማለትም وفي سبيل الله عام አይደለም፣ የተፈለገበት በአላህ መንገድ ላይ መታገል ነው ብለው የተናገሩት ብዙዎቹ ዑለማዎች አሉ። ከእነሱ መካከል የተወሰኑት ይህንን መርጠዋል ማለት ነው። እና ያም ሆነ ይህ ያው ይህንን የመረጡ የዘመናችን ትላልቅ ዑለማዎች አሉ። ግን የተወሰኑት አንድ የጠቆሙት እውነታ ምንድን ነው? እንደ ግለሰብ ካየን፣ እንደ ዳዕዋ ለምሳሌ ድርጅቶችን ሳይሆን እንደ ግለሰብ አንድ ሰው ምናልባት መጽሐፍ ለመግዛት ለምሳሌ አቅም ከሌለው ከዘካ ልንሰጠው እንችላለን ያሉ كما نص على ذلك شيخ الإسلام وغيره። ለምን እነዚህ የሚሉት ለህይወቱ የሚያስፈልገው ወጪ ሲባል የግድ ምግብና መጠጥ ብቻ አይደለም ብለናል። እና ይሄ ግን መታወቅ ያለበት ፈቂርና ምስኪን የሚለው ውስጥ ነው የሚካተተው ማለት ነው። ግን የሚለየው በምንድን ነው? የሚለየው አስሉ ድሃም ቢሆን አንድ ሰው የመስራት አቅም እስካለው ድረስ በመሰረቱ የዘካ ገንዘብ አይሰጠውም። መልክተኛችን ዓለይሂ ሰላቱ ወሰላም ፊ ሐዲስ አቢ ሰዒድ ለምሳሌ አንድ ቦታ ላይ لا تحل الصدقة لغني ولا لذي مرة سوي ይላሉ። ሌላ ሐዲስ ለሐዲስ ዑበይድላህ ብን ዐዲይ ብን ኺያር ደግሞ ሁለት ሰዎች ረሱል ሰለም ጋር መጥተው የሰደቃ ገንዘብ እንደጠየቋቸው ነገሩኝ ይላል። እና ልክ ሲጠይቁ መልክተኛው ዓለይሂ ሰላም يقول فقلب فينا النظر، في رواية فصعد فينا النظر፣ እንደዚህ ዝም ብለው ከላይ ከታች አዩናል። قال فرآنا جلدين፣ በጣም ቻይና ጠንካራ አድርገው ነው ያዩን። ማለት ተክለ ሰውነታቸው ቁመናቸው ሲታይ መስራት የሚችሉ ናቸው። እና በዚህ ጊዜ ምን አሉ መልክተኛው ዓለይሂ ሰላቱ ወሰላም? إن شئتما أعطيتكما ولا حظ فيها لغني ولا لقوي مكتسب አሉ። ከፈለጋችሁ ሰጣችኋለሁ፣ ግን ለሀብታምና መስራት ለሚችል ጠንካራ ዘካ አይገባም አሉ። ከዘካ ምንም ድርሻ የለውም አሉ። ከዚህ ሁለት ቁም ነገር እንገነዘባለን። አንደኛው ድሃ የሆነ ሰው ማለት ድሃ ነኝ ብለው አንድ ሰው ያስፈልገኛል ወይም መስራት አልችልም እና ስጡኝ ቢል የግድ ጥልቅ በሆነ መልኩ ማጣራት ግዴታ እንዳልሆነ ያሳያል። ረሱል ሰላም ከላይ ያዩት ነገር የሚያሳየው የሚያንጸባርቀው ሌላ ከመሆኑ ጋር ከፈለጋችሁ ልስጣችኋለሁ፣ ሐራም የሚሆነው እነሱ ላይ ይሆናል ማለት ነው የማይገባቸው ሆነው ከወሰዱት። ኢላ ምን ካልሆነ በስተቀር አሉ የተወሰኑ ዑለማዎች ሀብታምነቱ የታወቀ ከዛ በኋላ ግን ሀብቴ ጠፋብኝ አሁን ደህይቻለሁ የሚል ከሆነ ይህ ምስክሮችን ማምጣት አለበት። ሶስት ሰዎች መመስከር አለባቸው። ቅድም ሐዲሱን ጠቅሼው ነበረ። መጨረሻ ረሱል ሰለም መለመን የሚፈቀድላቸውን ሰዎች ሲያወሱ قال ورجل أصابته فاقة حتى يقوم ثلاثة من ذوي الحجى من قومه፣ ከታማኝ ከሆኑ ታዋቂ ሰዎች ከህዝቦቹ ሶስት ሰዎች ተነስተው لقد أصابت فلانا فاقة፣ እከሌን ድህነት አግኝቶታል፣ በቃ ደህይቷል፣ እንደ ድሮ አይደለም ብሎ ከመሰከሩለት። ለምን ይሄ على خلاف الأصل ነው፣ መሰረቱ ሌላ ነበር፣ ግን ደግሞ ያንን መሰረት በቀየረ መልኩ በቃ ከሀብት ወደ ድህነት ተመልሷል። ለዚህ ሰው ለመስጠት የግድ ምስክር ያስፈልገዋል ይባላል። ይሄ አንደኛው ቁም ነገር ነው።
ሁለተኛ ደግሞ ያው ከዚህ በፊት በጠቀስኩት ولا لذي مرة سوي በሚለው ሐዲስ ላይ እንዳለው ራሱ እዚህ ላይ አንድ ሀብታም ባይሆን እንኳን፣ ድሃ ቢሆን እንኳን፣ አንድ ሰው ለመስራት አቅም እስካለው ድረስ አስሎ አይሰጠውም። መስራት የሚችል፣ እንግዲህ መስራት የሚችል ሲባል አንዳንድ ዑለማዎች እንደሚሉት የግድ በሰውነት አቅም ብቻ አይደለም፣ ጉልበት ብቻ አይደለም። አንዳንድ ጊዜ እውቀትም ያስፈልጋል። በተለይ አንዳንድ ሀገራት፣ አንዳንድ ቦታዎች ላይ ለመስራት ምንም በቂ የሆነ እውቀት የሌለው ሰው ይኖራል እና ይሄኛውም ያው እንደማይችል ነው የሚታየው ማለት ነው። ግን ምን አሉ፣ አሁን ይህን ሁሉ ያብራራሁት ከጣሊበል ዒልም ጋር በተያያዘ ለማንሳት ነው። መስራት የሚችል potential ወይም ደግሞ እምቅ ኃይል ኖሮት አንድ ሰው ነገር ግን ራሱን ሸሪዓ የሆነ እውቀትን በመፈለግ ላይ ከጠመደ ይህ ሰው ይሰጠዋል አሉ ዘካ። ምንም እንኳን ቢችለው፣ ምናልባት ከሌሎች በተሻለ መልኩ መስራት ቢችልም ግን በዚህ መስክ ላይ እንዲሰማራ ብለን እናግዘዋለን ማለት ነው። ይሄ ከሌላው የሚለይበት ነው እና ይሄ የግድ وفي سبيل الله ከሚለው ጋር አገናኝተን አይደለም ማለት ነው ዘካ የምንሰጠው በግለሰብ ደረጃ ካየ። ነገር ግን ዳዕዋን ማድረስ እና መሰሉትን በተመለከተ የተወሰኑ ዑለማዎች ተሰባስበው በሆነ ጊዜ كما هو قرار المجمع الفقهي الإسلامي ይፈቀዳል፣ ለጀሚዕያት ኸይርያ የዘካ ገንዘብ ይገባቸዋል ብለው ከፈረዱ ጊዜ በኋላ ያው ሰዎች በብዛት ወደ እነሱ ገንዘብ ማጉረፍ ይዘዋል። ግን ያው በጥቅሉ አንድ ሰው በተለይ እንደ ድርጅት ማለት ነው፣ ይሄን የምለው ለድርጅቶችና ለእንዲህ አይነት በጎ አድራጊ ማህበራት አስተዳዳሪዎች ነው እና ግልጽ በሆነ መልኩ ከመረጃዎች ጋር በሚጣጣም መልኩ ዘካ መሰብሰብ የሚገባቸው እስካልሆኑ፣ ማለት ለዳዕዋው ወይም ደግሞ ለአስተዳደራዊ ሁኔታዎችን መዋል የሚችሉ እስካልሆኑ ድረስ አሻሚ በሆኑ ነገሮች ላይ እጃቸውን ባያስገቡ የተሻለ ይሆናል ማለት ነው። ወላሁ አዕለም።
ጀሚል። ከዚህ ይልቅ እንግዲህ ሰውም ይህን ተረድቶ ሰደቃ ቢሰጥና በዚህ ላይ ቢተባበር የተሻለ ነው የሚሆነው ማለት ነው፣ ዘካውን በእነዚህ ነገሮች ከማሸፈን።
ናም፣ ያው የሚገባው ከሆነ ለምሳሌ አንዳንድ ነገሮችን እንደየጊዜው፣ አንዳንድ ጊዜ ምንድነው እንደየጊዜው የሚያስፈልገው ነገር የጎላ ሊሆን ይችላል እና አንድ ጊዜ በጣም የሚያስፈልገው ለምሳሌ ከዕልም ጋር የተያያዙ የተነሱ ውዥንብሮች ካሉ እነሱን ለማስወገድ መረባረብ ሊያስፈልግ ይችላል። ሌላ ጊዜ ደግሞ ድሆች በጣም የተሰራጩበት ሁኔታ ይኖራል፣ ወይ ደግሞ የሆነ ትልቅ ችግር ደርሶ ሰዎች በጣም የተቸገሩበት የተፈናቀሉበት ጊዜ ይኖራል እና እንደየሁኔታው ይበልጥ አጅሮም የሚበዛው ከዚህ ጋር በተያያዘ መልኩ ነው የሚሆነው ማለት ነው።
ጀዛከላሁ ኸይር ወባረከላሁ ፊክ።